በፍቅር ታሪኮች ልዩ ጊዜዎችን ለማስታወስና ከሁሉም ለመማር ከተዘጋጁ ትክክለኛ ምርጫ ላይ ይገኛሉ። የፍቅር አስማት ውብ ውብ የፍቅር ታሪኮችን ከተዋበ ለዛ ጋር ወደ እናንተ ያደርሳል። የቻናላችን ቤተሰብ ካልሆኑ subscribe በማድረግ ይወዳጁ። የደወል ምልክቱን በመጫን አዳዲስ ታሪኮች ሲለቀቁ ይደርሶታል። የፍቅር አስማት።
ጠዋት ወደ ስራ ስትሄድ መንገድ ላይ የምታስበው አንድ ነገር ብቻ ነበር። ዋጋው ቅናሽ የሆነ ቤት የት ማግኘት እንደምትችል። ዋጋው የሚቀንስ ቤት ለማግኘት ከከተማ ዳር ወጣ ማለት አለባት። የትራንስፖርት ወጪዋ ይጨምርባታል ማለት ነው። ደሞዟና ወጪዋን ታሰላለች። በዛ ላይ ቤት ለመፈለግ የሚሆን ጊዜ ያስፈልጋታል። እረፍት ያላት እሁድ ብቻ ነው። እሁድ እሁድ ብቻ ቤት ፈልጋ ለማግኘት 2 ወይም 3 ሳምንት ይፈጃል። አክስቷ ገና ካሁኑ ማማረር ጀምራለች። ልጆቿም ግልምጫቸው አይጣል ነው። ምናልባት ወይዘሮ ውባለም ማታ ማታ እንድትሰራ ብትፈቅድላት ቀኑን ስትፈልግ መዋል ትችላለች። የቤት አከራዮቹ የ3 ወር ሂሳብ ቅድሚያ ክፍያ ከጠየቁ አለቀላት። ለአንድ ወር ክፍያ ግን ደሞዟን ቅድሚያ መጠየቅ ትችላለች። አቶ መስፍን እረዳሻለሁ ብሏታል። ምናልባት የደሞዝ ጭማሪ ያደርግላት ይሆናል። ስራ ቦታ ደረሰች። አቶ መስፍን ስራ ሳይሄድ አይቀርም። መኪናው ግቢው ውስጥ የለም። ወደ ውስጥ ስትገባ ራሄል ቁርሷን እየበላች አየቻት። ክው ብላ ደነገጠች። ልክ የተፈጠረውን ያወቀች መሰላት። አንገቷን አቀርቅራ ወደ ሰራተኞች ክፍል ገባች። የሆነውን ነገር በተለይ ጭራሽ መስፍን ቤቷ መጥቶ እንደነበር ራሄል ብታውቅ የስራዋ ነገር አከተመለት። ያለ ስራና ያለ ቤት እሷና እናቷን ምን ሊውጣቸው ነው? ጭንቀቷ በረታባት። ከዚህ በኋላ በጣም መጠንቀቅ አለባት። ከመስፍን ጋር ያላት ግንኙነት ምንም ይሁን ምን ማቆም አለባት። ግን እንዴት ነው የሚቆመው? የተፈጠረው ራሱ ምን እንደሆነ ሳይገባት የምታቆመው እንዴት ነው? ምንም እንኳን መስፍን የፈጠረባት ስሜት የተለየ ቢሆንም ግንኙነታቸው የትም እንደማይደርስ አልጠፋትም። እሱ ከእሷ የሚፈልገው ነገር ግን ጭራሽ ሊገባት አልቻለም። አይምሮዋ ለደቂቃ ሳያርፍ ነበር ቀኑ የተገባደደው። የእንግዳ ክፍሎቹን እያጸዳች እያለ መስፍን በሩን ከፍቶ ገባ። እንደምን ዋልሽ አላት በተለመደ ኮስታራ አነጋገር። አሁን አሁን መኮሳተሩ እንደ በፊቱ አያስፈራትም።
ደህና
አለች ስራዋን አቁማ። ከኪሱ ቁልፎች አወጣና ወደ እሷ ራመድ ብሎ እጁን ዘረጋላት። ምን እንደሆነ ሳይገባት ቁልፉን ተቀበለችና ቀና ብላ አየችው። ለአንቺና ለእናትሽ የምትኖሩበት ቤት ተዘጋጅቶላችኋል። ምን ማለቱ እንደሆነ ግልጽ አልሆነላትም። ቤት? የምን ቤት? ኪራዩ ስንት ነው? ጥያቄ በውስጧ ይተራመሳል። ከስራ ስትወጪ ሰለሞን ቤቱን ወስዶ ያሳይሻል። ነገ ዕቃችሁን ወደ አዲስ ቤት የሚያጓጉዝ መኪና ይዘጋጅላችኋል። አሁንም ኮስተር እንዳለ ነው። ጥያቄውን ልትጀምር ስትዘጋጅ ከክፍሉ ወጥቶ ሄደ። ነገሩ ስላልገባት ደስታ አልተሰማትም። ምናልባት ሰለሞን ያስረዳት ይሆናል። ስራዋን አጠናቃ ስትወጣ ሰለሞን መኪናው ጋር ቆሞ አገኘችው። የኋላውን በር ከፍቶ አስገባት። መንገድ እንደጀመሩ
እኔ ምልህ ሰለሞን፣ ቤቱ የት ነው?
ስትል ጠየቀችው። የድሮ ሰፈርሽ አካባቢ አለ ሰለሞን።
ምን አይነት ቤት ነው?
አፓርታማ።
አፓርታማ?
አዎ። አጭር መልሶ አናደዳት።
ኪራዩ ስንት ነው?
አላውቅም። ቤቱ ጋር ሲደርሱ ባለ 10 ፎቅ ያማረ ህንፃ አገኘችው። በሊፍት ወደ ሁለተኛ ፎቅ ወጡና አንድ ትልቅ በር ከፍተው ሲገቡ ባለማመን ሳቋ እየመጣባት ነበር። ቤቱ ሰፊ ሳሎን፣ kitchen፣ ሁለት መኝታ ቤትና ባኞ ቤት ያለው የተንጣለለ አፓርታማ ነበር። ይሄ ሰውዬ አብዷል ወይም አንድ ስህተት ተሰርቷል።
ሰለሞን፣ እርግጠኛ ነህ ይሄ ቤት ለኔ ነው?
አለችው አግራሞቷን መደበቅ አቅቷት። አዎ፣ ይሄ ነገር ከራሱ ከመስፍን ማጣራት አለባት። ቤቷ ስትመለስ ነገሩ እውነት ስላልመሰላት ለማንም አልተናገረችም።
የቻናላችን ቤተሰብ ካልሆኑ subscribe በማድረግ ይወዳጁ። የደወል ምልክቱን በመጫን አዳዲስ ታሪኮች ሲለቀቁ ይደርሶታል።
በማግስቱ ጠዋት ስራ ስትገባ መስፍን አልነበረም። ከሰዓት ይመጣል ብላ ብትጠብቅም አልመጣም። ነገር ግን እናቷ ስልክ ደውላ ዕቃ ሊያጓጉዙ የመጡ ሰዎች መኖራቸውን ነገረቻት። ሰለሞን በስልኩ ቀርቦ በአቶ መስፍን ትዕዛዝ መሰረት ዕቃዋ እንዲዘዋወር መታዘዙን ነገራት። ግራ እንደገባት ፈቃደኝነቷን ገለጸች። ምናልባት ሌላ ቤት እስክታገኝ ለጊዜው ማረፊያ እንዲሆናት አስቦ ይሆናል። መቼም ለዚህ የሚያክል ቤት ኪራይ ትከፍላለች ብሎ አያስብም። ከዚያ በኋላ የተፈጠሩት ሁኔታዎች በሙሉ ፈጣንና ያልጠበቀቻቸው ነበሩ። ያን ቀን ማታ በደስታ ከሰከረችው እናቷ ጋር ሲፈነድቁ አደሩ። በማግስቱም መስፍን ሳታገኘው ዋለች። እናቷ ደውላ የቤት ዕቃ የያዙ ሰዎች መምጣታቸውን ነገረቻት። ቤት ስትመለስ ቤቱ በአዲስ ሶፋ፣ አልጋና ሌሎች ዕቃዎችም ተሞልቶና አምሮ ጠበቃት። በቀጣዩ ቀን ሰለሞን ቤቱ በእሷ ስም የተገዛበትን ዶክመንቶች አስረከባት። ነገሩን ካለማመን ወደ ማመን ተሸጋገረች። የቤቱና የዛ ሁሉ ዕቃ ባለቤት መሆኗ እንደ ቆንጆ የሚጣፍጥ ህልም ሆኖ ስትነቃ የምታጣው ይመስላት ጀምሯል። መስፍን ይህን ሁሉ ለምን እንደሚያደርግላት ሊገባት አልቻለም። እንዳትጠይቀው ልታገኘው አልቻለችም። በመጀመሪያ አጋጣሚ መስሏት ነበር። ቆይቶ ግን እንዳልሆነ ገባት። ቤት ውስጥ እንደ ቀድሞ አይገኝም። ሲገናኙ ደግሞ ልክ እንዳላያት ሁሉ ፊቱን አዙሮ ይሄዳል። ሰላምታ ስትሰጠው እንዳልሰማ ያልፋታል። ቢሮ እሱ ባለበት ስትገባ ጽዳት አልፈልግም ብሎ በቁጣ ያስወጣታል። እንኳን ለምን ይህንን አደረክ ልትለው ቀርቶ ስለ ደግነቱ ልታመሰግነው እድሉን ልታገኝ አልቻለችም። ከመጀመሪያውም እሱ ሲፈልጋት እንጂ እሷ ፈልጋ እንዳላገኛቸው ገባት። በአንድ በኩል በመካከላቸው ያለው ነገሩ መቆሙ እረፍት ሰጥቷታል። ለስራዋም ችግር ለአይምሮዋም ሰላም ከሚነፍግ ነገር ተገላግላለች። የባሰ ነገር ሳይፈጠርና ራሄል ሳትሰማ ባጭሩ መቋጨቱ ለበጎ ነው። በሌላ በኩል የመስፍን መራቅ ውስጧን አስከፍቶታል። ድጋሚ እንደማያናግራትና እንደማይነካት ስታስብ ሐዘን ይወርሳታል። ምን አድርጌው ይሆን ትላለች ለራሷ። ግን መስፍን ከአንድ የጽዳት ሰራተኛ ጋር የጀመረው ግንኙነት አሳፍሮትም ሊሆን ይችላል የራቃት። ሐዘኗንና ስሜቷን ውጣ ከመቀመጥ ውጪ ማድረግ የምትችለው ነገር አልነበረም። ቀናቶች ሲቆጠሩ ግን መታገስ አቃታት። ያጠፋችው ነገር ካለ ሊነግራት እንደሚገባ ደመደመች። ያለዚያ ግን ቢያንስ ምስጋናውን ሊቀበል ይገባል። መቼም ለምን አመሰገንሽኝ ብሎ አይናደድባትም። ቢሮ የሚገኝበትን አጋጣሚ ስትጠብቅ ቆየች። አጋጣሚውን ስታገኝ ግን ወደ ኋላ ላለማለት ለራሷ ቃል ገብታለች። ይህንን ውል ማቋረጥ አለብኝ አለ መስፍን ቢሮ ውስጥ በንዴት እየተሽከረከረ። ከዚህ ሰውዬ ጋር መጀመሪያም ስራ ውስጥ መግባት አልነበረብኝም።
እባክህ ተረጋጋ መስፍኔ አለ አዲሱ ከኋላው እየተከተለው።
እንዴት ነው የሚረጋጋው? ይሄ ሰውዬ ሀብቱን ሁሉ በሰው ችግር ላይ ነው የሚገነባው። ስህተቱ የኔ ነው። አንተና ራሄልን ማመን አልነበረብኝም።
እኔ ደግሞ ምን አደረግኩኝ?
አንተ ነህ የገፋፋኝ
አለና ዞሮ አፈጠጠበት።
አንተና ራሄል ናችሁ የገፋፋችሁኝ። ሰውየው ተቀይሯል ብላችሁ ያልተዋጠልኝን ስራ ውስጥ የከተታችሁኝ ሁለታችሁ ናችሁ።
ጠረጴዛ ላይ የተቀመጠ የመስታወት ጌጥ በጥፊ ሲመታው መሬቱ ላይ ወርዶ ተከሰከሰ። መስፍን እባክን ተረጋጋ። የተፈጠረው ነገር መስተካከል የሚችል ነው። ለሰዎቹ ካሳ ለመክፈል አቶ መኮንን ተዘጋጅቷል። ለሰዎቹም ካሳው ይሻላቸዋል። እውነቱን ለመናገር እንደዛ ያለ ያረጀና ሊፈርስ የደረሰ ቤት ውስጥ ከመኖር ገንዘቡ የተሻለ ይጠቅማቸዋል። መስፍን አዲሱን በጥላቻ ተመለከተው።
ላንተ ከገንዘብ በስተቀር ዋጋ ያለው ነገር ያለ አይመስልህም አይደል? እንግልታቸው፣ ስቃያቸው፣ ማህበራዊ ህይወታቸው መታመሱ ትርጉም አይሰጥም አይደል?
ኦ አለ አዲሱ በስልችት። ገንዘብ ሁሉንም ችግር መፍትሄ እንደሚሰጥ ላንተ ሳይታይህም ለምን በማያስጨንቅ ነገር ትጨነቃለህ? ወይስ አለ ሌባ ጣቱን እያወዛወዘ፣ ወይስ ጉዳዩ ከዛች ልጅ ጋር የሚገናኝ ነው? መስፍን ፊቱን ወደ መስታወት መስኮት አዙሮ
ምን ልጅ አለ።
ቤቷ ለፈረሰባት አንድ ሴት ቤት እንደገዛ ሰምቻለሁ። መስፍን ምንም መልስ አልሰጠም። አዲሱ ሳቅ እያለ መስፍኔ ታውቃለህ እኔ እንደምረዳ ማናት ለምን ቤት ገዛህላት ብዬ አልጨቀጭቅህም። እንዲያውም ካለህበት መጨናነቅ አውጥታ ዘና የምታደርግ ሴት ከመጣች እጇን ስሜ ነው የሚቀበላት። ግን ቢዝነሱን እና ልጅቷን ለያይተህ ማየት አለብህ። ስራው በእርግጥ ያልጠበቅነው ነገር ይዞብን መጥቷል። ለሱ መፍትሄ እንሰጣለን። ከዚህ በኋላ ደግሞ ቃል እገባልሃለሁ፣ ሁሉንም ነገር ራሴ እከታተላለሁ። ምንም አታስብ። ይልቅ አሁን ስለ ልጅቷ ትንሽ ንገረኝ። ቆንጆ ናት? ሳቁን ይለቀው ጀመር። መስፍን ዞር ብሎ አየውና ወደ ጠረጴዛው እየሄደ ምንም የሚነገር ነገር የለውም አለው። አዲሱ ተከትሎት ሄደና ጠጋ ብሎ እሺ ይህንን ብቻ መልስልኝ አለው። አልጋ ላይ ጎበዝ ናት?
አላውቅም
አለው በስሱ ፈገግ እያለ።
አብሬያት ተኝቼ አላውቅም።
ምን? አለ አዲሱ። እና ምንም በሌለበት ነው ቤት የገዛህላት?
ነገርኩህ እኮ ምንም የሚነገር ነገር የለውም።
አዲሱ በጥርጣሬ ካየው በኋላ እና ነገሩ ምንድን ነው አለው።
እኔም አልገባኝም
አለና መስፍን ላፕቶፑን ከፍቶ ወደ ስራው ገባ። አዲሱም እየሳቀ ሲገባህ እንድትነግረኝ እያለ ከቢሮ ወጣ። አዲሱ ከቢሮ ወጥቶ በሩን ከዘጋ በኋላ ኮሪደሩ ላይ ማንም እንደሌለ አረጋግጦ ስልኩን አውጥቶ ለራሄል ደወለ። ትንሽ የሚያሳስብ ነገር ሳይኖር አይቀርም፣ አሁኑኑ እንገናኝ አለና በፍጥነት ስልኩን ዘግቶ ሄደ።
ቀጣዩ ክፍል ሲለቀቅ እንዲደርሳችሁ subscribe በማድረግ ይወዳጁ።